ፈረንሳይ እንደዚህ ሲነድ ነበር ባለፈው ከዛሬ 4 ወር በፊት ፈረንሳይ ውስጥ ምን ሲደረግ እንደነበረ አቅርበናል። በኦሎምፒክ ምን ሲያደርጉ እንደነበረ፣ ትልልቅ መድረኮቻቸው ለምን እንደሚጠቀሙ ስንመለከት ነበር። እሳት ነው የበላው ቀጥሎ። ስለዚህ እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። ንስሐ ግቡ። ወደ እግዚአብሔር መንግስት የምንቀርብበት ዘመን ነው። መልእክቱ ለሌሎች እንዲደርስ share አድርጉት። ለዩቲዩብ ቻናሉ እንግዳ የሆናችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። በሃይማኖት ስም የሚሰራ የትኛውንም አይነት ከመጽሐፍ ቅዱስ ጋር ህብረትና አንድነት የሌለውን ነገር እናፈርሳለን። ወንድም ሴትም የሚያምጥበት ዘመን ነው ማለት ነው። ወንድም ሴትም የሚያምጥበት ዘመን ነው። ከዚሁ ጋር ተያይዞ የኢትዮጵያውን ጉዳይ ልናነሳ ግድ ይለናል። ማለት በኢትዮጵያ ከሰማይ ተወርውረው ሲመጡ የታዩ የእሳት ድንጋዮች በቪዲዮ የተቀረጸ ነገር ተለቆ አይቻለሁኝ። ምናልባት እስቲ እዚህ ጋር አግኝቼዋለሁ ቪዲዮን፣ እዚህ ጋር አምጥቼ መመልከት አለብን፣ መመልከት አለብን። ከዛ ደግሞ ከመንፈሳዊ ነገር ጋር መንፈሳዊውን ነገር ማነጻጸር ይላል መጽሐፍ ቅዱስ። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን የሚለው ቃል አለ። እሺ፣ ቪዲዮ ይሄን ይመስላል። እዚህ ጋር ላምጣላችሁና ድምፁን silent ላርገው። ለማንኛውም okay፣ ይሄ አሁን ኢትዮጵያ ሰማይ ላይ የታየ ጉዳይ ነው። ኢትዮጵያ ሰማይ ላይ የታየ ጉዳይ ነው እና በዚህ በሞያሌና በኬንያ ድንበር ላይ የወደቁ፣ ኬንያም ታይቷል። ግን ወደዚህ ወደ ሞያሌ እንደወደቀ ሲነገር ነበር። ብዙ ትንታኔዎች ተሰጥተዋል። ይሄ የምታዩት አሁን በቃ በደንብ ተቀርጾ ነው። የሰዎቹም ድምፅ አለ። ኢትዮጵያ ውስጥ እየሆነ ያለ ጉዳይ ነው ማለት ነው። አሁን ይሄ ከየት መጣ የሚለው ራሱን የቻለ ጥናት የሚፈልግ ነው። ሳይንሳዊ ትንታኔ እየተሰጠበት ያለ ጉዳይ አለ። ይሄ በ universe ላይ ቀለበት ሰርተው ከሚንቀሳቀሱ ድንጋዮች መካከል ወደ መሬት ሲመጡ እንደዚህ አይነት የሚፈናጠር እሳት፣ የሚቀጣጠል እሳት እየመሰሉ የሚወድቁ ናቸው። በተወሰነ ጊዜ ልዩነት ይወድቃል ተብለው የሚታወቁ በሳይንሱ ዓለም ስም አላቸው። የየራሳቸው ስም፣ የተለያየ አይነት ስም አላቸው እና ከነዛ መካከል ነው የሚል ሳይንሳዊ ትንታኔ ተሰጥቶ ሰምቻለሁ። ሳይንሳዊ ትንታኔ እንደውም ይሄ ነገር ከመሆኑ አስቀድሞ ናሳ፣ የዚህ የአሜሪካ የስነ ህዋ ምርምር ተቋም ናሳ፣ ምንም damage እንደማያመጣና በ2 ቀናት ልዩነት ውስጥ የሚታይ ነገር እንዳለ ያስቀመጠው ትንበያ አለ ብለው የተናገሩበት ሁኔታ አለ። በምድር እዛው አሁን እዛው ምድር ላይ ኢትዮጵያ ውስጥ ከአፋር አካባቢ እየፈነዱ ያሉ በጣም በጣም አስፈሪ የሆኑ ቮልካኖች አሉ። የቀለጠ ድንጋይ እየፈሰሰ ነው፣ ወደ ውጭ እየፈሰሰ ነው። አንድ ቦታ ብቻ ሳይሆን በየቦታው ነው እየፈነዳ ያለው። ኢትዮጵያን ለሁለት ሊከፍል ይችላል ተብሎ የሚታሰበው የ East African Rift Valley ወይም ደግሞ የምስራቅ አፍሪካ ስምጥ ሸለቆ ለሁለት አፍሪካን ሊቆርጥና በተለየ ሁኔታ ባህር ወደ መሃል ገብቶ ልትከፈል የምትችልበት ሁኔታ እንዳለ ሲነገር የቆየ ሐሳብ አለ። እሱን እውን የሚያስመስሉ ወይም ደግሞ ትክክል ነው ብለው ሰዎች እንዲቀበሉ የሚያደርጉ ክስተቶች እየታዩ ነው። ከዚህም በፊት ረጅም ጊዜ በፊት የተነገሩ ነገሮች አሉ። እኛም ስንናገር የነበርነው ነገር አለ። ይሄ ክፍፍሉ፣ ኢትዮጵያ ውስጥ ያለው ክፍፍል የዘር፣ በሃይማኖት ሰውን ማጥፋት፣ ደም ማፍሰስ፣ የእርስ በርስ እልቂት፣ እነዚህ ነገሮች በጣም መጥፎ እንደሆኑ፣ እግዚአብሔር ላይ የሚሰሩ አመጾች፣ በሃይማኖት ስም ኢትዮጵያ ምድር ላይ የገቡ በጣም አደገኛ የሆኑ ተረቶች፣ እግዚአብሔርን ቀጥታ የሚሳደቡ ሃይማኖታዊ ስርዓቶች፣ የአምልኮ ስርዓቶች፣ እነዚህ ሁሉ እንዲቀሩ ስንናገር ስንወተውት ረጅም ጊዜ ቆይተናል። እና አሁን በየምድር ጫፍ የሚታዩ ነገሮች ሁሉ ደስ የማይሉ ናቸው። ደስ የማይሉ ናቸው። ምንም comfort አይሰማችሁም ስትሰሙ። በጣም በጣም ጥሩ ያልሆኑ ነገሮችን ነው እየሰማን ያለ ነው። ስለዚህ ምን መሆን አለበት? ህዝባችን ወደ ወንጌል እውነት መምጣት፣ ንስሐ መግባት፣ ጌታን መቀበል አለበት። የዘላለም ሕይወት ባለቤት መሆን አለበት። ስለዚህ የምናየውና የምንሰማው ነገር የምጥ ጣር መጀመሪያ የሚለውን ሐሳብ የሚያጎላ ነው ማለት ነው። እንግዲህ ቻይና ላይ ያለውን ሁኔታ ዳሰናል። ኢትዮጵያ ውስጥም እየሆኑ ያሉ ነገሮችን ተመልክተናል። እንደዚሁም ደግሞ በአሜሪካ ምድር ያለውን ነገር ተመልክተናል። ይሄንን የምናደርገው ለምንድን ነው? ለምንድን ነው? አሁን ክስተቶቹን ከኛ ጋር ለምን እናገናኛለን? ለምን ከክርስትና ጋር ለምን እናገናኘዋለን? ከመጽሐፍ ቅዱስ ጋር ለምን እናገናኘዋለን? የሚል ጥያቄ የሚያነሱ ሰዎች አሉ። ጥያቄ የሚያነሱ ሰዎች አሉ። ለእነዚህ ሰዎች ያለኝ ምላሽ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ምን ይላል? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ዘመኑን ምን በሉ? ዋጁ። ለምን? ቀኖቹ ምን አይነት ናቸው? ክፉዎች ናቸውና። ቀንን ዘመንን ክፉ የሚያደርገው የህዝብ ክፋት ነው። የህዝብ ክፋት ነው። የሰው ልጅ ክፋት ነው እንጂ በራሱ ቀን አይከፋ። ቁጥር ነው። የዘመን ቀመር ነው። ዘመንን ደግ የሚያደርገው ሰው ነው። ዘመንን ክፉ የሚያደርገውም ሰው ነው። ኤፌሶን ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ሞኞች አትሁኑም ይላል። ሞኞች አትሁኑ፣ እንዳትጃጃል ማለት ነው። ዝም ብለህ እሳት ያየህ ብቻ እንዳይመስል። ሞኞች አትሁኑ። ይኸውልህ ይሄንን ነው የሚለው መጽሐፍ ቅዱስ። በተለይ ቁጥር 17 ላይ ስትሄዱ ወደ ታች፣ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሞኞች አትሁኑ። እስቲ እዚህ ጋር ላምጣላችሁ፣ እዚህ ጋር ላምጣላችሁ። ጥቅሱን ያወጣችሁ ሰዎች ካላችሁ okay። ቀኖቹ ክፉዎች ናቸውና ዘመኑን እንበሉ ዋጁ ካለ በኋላ ቀጥሎ ደግሞ ምን ይላል? ይሄኛው ቁጥር 16 ላይ ነው። ቁጥር 17 ላይ ደግሞ ስትሄዱ ምን ይላል? ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የጌታ ፈቃድ ምንድን ነው? ምንም ነገር በዚህ ክፉ ዘመን ውስጥ አይተህ ሳትጃጃል እግዚአብሔር የሰጠህን በክርስቶስ ኢየሱስ የተማርከውን ትምህርት ተግባራዊ አድርግ እንጂ ሞኝ አትሁን። ንስሐ ግባ እንጂ ሞኝ አትሁን። ወደ ጌታ መንግስት ና እንጂ ሞኝ አትሁን። አትጃጃል። በጣም ነው ሰው እየተጃጃለ ያለ። ይሄ እንደዚህ ዶግ አመድ ለሚሆን ቆርቆሮ፣ አፈር ለሚበላው አመድ፣ እሳት ሲነካው አመድ ለሚሆን ይለፋል፣ ይጥራል፣ ይግራል። ኢየሱስ አለ ሆይ ስትለው ምንም የለው። መንፈሳዊነት ምንድን ነው? ምንም። የዘላለም ሕይወት ምንድን ነው? ምንም። ምናልባትም እግዚአብሔር አሜሪካንን ሊያነቃ ከተኙበት እንቅልፍ ሊያነቃቸው ወንጌልን መዘበቻ ያደረጉ አሉ፣ በጣም ብዙ።
ብዙ ወንጌል የተዘራበት ምድር ነው። ግን ለእግዚአብሔር ቃል ያላቸውን ትኩረት የተዉበት የተዘናጉበት ዘመን ነው። አሜሪካ ለአፍሪካ ጭምር ወንጌል የሚሰብኩ ብዙ አገልጋዮችን ያፈራ ምድር ነው። ዛሬ ግን በሚያሳዝን ሁኔታ ወንጌል ላይ የሚቀልዱ፣ ኢየሱስ ላይ የሚያሾፉ ወጣቶችን ያፈራ ምድር ሆኗል። ምናልባት በዚህ እሳት አሜሪካ ልትነቃ ትችላለች። አዎ፣ ምክንያቱም እግዚአብሔር በአንድም በሌላ መንገድ ስለሚናገር ይናገራል። ጉዳዩ ምክንያቱ ምንም ይሁን ምን፣ ነገር ግን ልባሞች እንጂ ሞኞች አትሁኑ ተብሎ እንደተጻፈ ዘመኑን መዋጀት ስላለብን ነው። የዚህን ዘመን ነባራዊ ሁኔታና end time phenomena ተብሎ የሚጠሩትን ነገሮች፣ ክስተቶች በሰማይ በምድር ይታያሉ የተባሉትን ነገሮች ምንመዝነው ለዚህ ነው። Brother፣ ሰው ለማስጨነቅ የወጣን የሚመስላቸው አንዳንድ ሰዎች አሉ። በጣም አስገራሚ የሆነ ስብዕና ያላቸው፣ ማለት negative የሆነ ነገር ሁሉ የሚናገሩ፣ የእግዚአብሔርን ቃል ሰዎች ተምረው ንስሐ እንዲገቡ ስንናገር ለምን እንዲህ አይነት ነገር ትናገራላችሁ የሚሉ ሰዎች አሉ። እንዴ ወንድሜ፣ ለብሰህ መተኛት መብት ነው። ብርድ ልብስን ተከናንበህ መተኛት መብት ነው። የታቀፍከውን የክህደት መጻሕፍት ታቅፈህ መኖር መብት ነው። ለህዝቡ መንቃት ግን ወንጌልን እንሰብካለን። አዎ፣ የሉቃስ ወንጌል ምዕራፍ 21 ላይ የመጨረሻው ጥቅስ ነው። ጦርንና ሁከትንም በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ታላቅም የምድር መናወጥና በልዩ ልዩ ስፍራ ቸነፈርም ራብም ይሆናል። የሚያስፈራም ነገር በሰማይም በምድርም የሚሆኑ ነገር ግን ምንጫቸው ከእግዚአብሔር ይሁን ከሰይጣን ይሁን መጠናት አለበት። እሱ ራሱን የቻለ ቴዎሎጂ ነው ወንድሜ። ነገር ግን የሚያስፈራ ነገር ከሰማይም ታላቅ ምልክት ይሆናል። ከዚህም ሁሉ በፊት እጃቸውን በላያችሁ ይጭናሉ፣ ያሳድዷችሁማል። ስለ ስሜም ወደ ምኩራብ ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገስታትና ወደ ገዢዎች ይወስዷችኋል እያለ ይናገራል ማለት ነው። እሳት ልኩን ሲያልፍ፣ ከቁጥጥሩ ሲያልፍ አዮ ያስጨንቃል አይደል? እያመነቱ ምንድን ነው እያሉ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ። የሰማያት ኃይላት ይናወጣሉና። ከዛ በኋላ ነው በዚያን ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል የሚለው ማለት ነው። So እነዚህ ነገሮች የምጣር መጀመሪያ ተብለው የተገለጡት ነገሮች እየሆኑ ያሉ፣ በአይናችን እየተመለከትናቸው በጆሮአችን እየሰማናቸው ያሉ ነገሮች ይሄንን የሚያሳዩ የሚያረጋግጡ ናቸው። የእግዚአብሔር ቃል ስልጣን ያለው ቃል ነው። የእግዚአብሔር ቃል እውነት ነው። የትንቢት ቃል ነው። ይሄ አሁን እያየን ያለነው ደግሞ በሚገርም ሁኔታ ከአውሬው መገለጥ በኋላ፣ ቤተክርስቲያን ከተነጠቀች በኋላ ደግሞ ጌታ ኢየሱስ ከዚህ በኋላ መጥቶ ቤተክርስቲያን እንደሚነጥቅ እናምናለን፣ እንደሚወስደን እናምናለን። 7 ዓመት የበጉ ሰርግ በሰማይ ይከናወናል። ከሰባቱ ዓመት የበጉ ሰርግ በሰማይ ሲከናወን ቤተክርስቲያን ተነጥቃ ማለት ነው። በምድር ላይ ግን አውሬው ይገዛል ማለት ነው። 7 ዓመት የአውሬው አገዛዝ ነው የሚሆነው። 3ቱ ዓመት ተኩል ሰላማዊ አገዛዝ አለው። 3ቱ ዓመት ተኩል በምድር ላይ ሆኖ ማያውቅ ከዚህም በኋላ የማይሆን ታላቅ መከራ ይሆናል ይሆናል ይሆናል። ከዛ በኋላ 7ቱ ዓመት ሲጠናቀቅ ደግሞ ኢየሱስ ክርስቶስ ቅዱሳኑን አስከትሎ በአምባላይ ፈረስ ሆኖ በአምባላዮች ፈረሶች ላይ ከተቀመጡት ጋር አብሮ ይመጣል ተብሎ በዮሐንስ ራእይ ምዕራፍ 19 ላይ እንደተጻፈው ያ ደግሞ ይከናወናል ማለት ነው። ነገስታት ከአውሬው ጋር ተባብረው በጉን ሊወጉ፣ በጽዮን ተራራ የቆመውን ንጉስ ሊወጉ የሚወጡበት፣ በአፉ እስትንፋስ የሚያጠፋቸው ያን ጊዜ ነው የሚሆነው ማለት ነው።
ያን ጊዜ ነው። Okay፣ እነዚህ ነገሮች የሚሆኑ ናቸው፣ የተጻፉ ናቸው፣ እየሆኑ ያሉ ናቸው፣ ወደፊት ደግሞ የሚሆኑ ነገሮች ናቸው። ለእኔና ለእናንተ የሚሻለን ምንድን ነው ስትሉ ወደ እግዚአብሔር መቅረብ ነው፣ ንስሐ መግባት ነው። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ ዳዊት። ለእኔ የሚሻለኝ የመረጥኩት ወደ እግዚአብሔር መቅረብ ነው አለ። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ተብሎ እንደተጻፈው ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል። So ንስሐ መግባትና ጌታን መቀበል ያስፈልጋል። በዚህ መሰረት ዛሬ ጌታ ኢየሱስን እንደ ግል አዳኛችሁ መቀበልና ንስሐ ገብታችሁ መኖር የምትፈልጉ፣ በቅድስናና በጽድቅ ሕይወት እግዚአብሔርን አክብሮ መኖር የምትፈልጉ ወገኖቼ በሙሉ ጊዜው የእናንተ ነው። አሁን ስማችሁን ይዛለሁኝ። ክብር ለኢየሱስ ይሁን። ስማችሁን ይዛለሁ። በቲክቶክ፣ በፌስቡክ እና በዩቲዩብ እየተከታተላችሁ ያላችሁ ሁሉ አንድ ቁጥር ጽፉልኛላችሁ። እንዳትቸገሩ፣ ብዙ ነገር እንዳትጽፉ ነው። አንድ ቁጥር ብቻ ጻፉ ምለው። አንድ ቁጥር የሚለው ደግሞ በምን ምሳሌ ነው የመረጥኩት? አንድ መድኃኒት ነው እግዚአብሔር አብ የሰጠን፣ የአብ ልጅ ክርስቶስ አንድያ ልጁን ስለሚል መጽሐፍ ኢየሱስ ነው። አንድ መንገድ፣ አንድ እውነት፣ አንድ ሕይወት፣ አንድ የአብ ስጦታ ኢየሱስ ነው። ስለዚህ ኢየሱስን ብትቀበሉ የዘላለም ሕይወት አላችሁ። አንድ ቁጥር ጻፉልኝ፣ ስማችሁን ይዤ ጸልየን የዛሬውን ፕሮግራም እናበቃለን ማለት ነው። Tap አልተደረገም የዛሬው። እንዴት ነው ሰነፋችሁ? ቲክቶክ ላይ ያላችሁ tap አላደረጋችሁ፣ ፈራችሁ እንዴ? ይሄ ስለ መጨረሻው ዘመን ሲነገር አንድ ቁጥር፣ ጌታን መቀበል የምትፈልጉ አንድ ቁጥር ብቻ። ኢየሱስ ጌታ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው ልጆች የተሰጠ ብቸኛ ስም ኢየሱስ ነው። እሺ፣ ማይክ ወይም ሚኪ በፌስቡክ የጻፍክልኝ ደርሶኛል። ሚኪ እንኳን ደህና መጣ። ክብር ለኢየሱስ ይሁን። ሚኪ፣ እሺ፣ ሚኪ ታምራት፣ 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 ታምራት። ዛሬ ቀኑ January 10 ነው 2025። ሚኪና ታምራትን ይዣለው። ተረፈ ለማ እ ተረፈ ለማ እንኳን ደህና መጣ ወንድማችን፣ ተባረክ፣ ጸጋ ይብዛል። Tap አድርጉ፣ share አድርጉት። እሺ፣ ሌላ አለ? I think ቲክቶክ ላይ የነበሩት ያው ቅድም ጥሪ ሳደርግ ወደዚህ ወደ ዩቲዩብ እና ወደ ፌስቡክ መጥተዋል ማለት ነው። እሺ፣ ሶስት ሰዎች ይዣለሁ። ንስሐ መግባት፣ ጌታን መቀበል፣ እኔም ተዘጋጅቼ ጌታዬን መቀበልና እሱን መጠባበቅ እፈልጋለሁኝ። በዚህ ባለቀ ዘመን መዘናጋት አልፈልግም የምትሉ፣ እግዚአብሔር መንፈስ ቅዱስ የተናገራችሁ፣ ቃሉ በእምነት ከእናንተ ጋር የተዋሃደላችሁ ወገኖቼ አንድ ቁጥር ብቻ ነው የምትጽፉልኝ። በፍጹም ልባችሁ አምናችሁ እንድትመሰክሩ ማለት ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ነው የሚለው። So ማመንና መመስከር እነዚህ ሁለት ነገሮች በሮሜ መልእክት ምዕራፍ 10 ቁጥር 8 ጀምሮ የተጻፉ ናቸው። በልብም በአፍም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ነው የሚለው። ስለዚህ ጌታ ኢየሱስን መቀበል ማለት በልብህ አምነኸው በአፍህ ስለሱ ስትመሰክር ማለት ነው። ያ አሜን አሜን። ምስጋና ለእግዚአብሔር ይሁን። እሺ፣ Waaqayyo gooftaan si eebbisu። አሜን አሜን።
ምርቃት ነው። ክብር ለእግዚአብሔር ይሁን። ተባረክ በጌታ በደሙ፣ ጌታ በደሙ ይሸፍን። አሜን። አቡ ብርሃኑና ወርቄ አየለ አመሰግናለሁኝ። ምትባርኩኝ ተባረኩ። በእውነት ጸጋ ይብዛላችሁ። ምትጸልዩልን ወገኖች አላችሁ። ስለ እኔ አገልግሎት ተንበርክካችሁ ምትጸልዩ አሁንም ጸሎታችሁን እንድትቀጥሉ በጌታ ፍቅር አሳስባለሁ። ያለ ኢየሱስ ሕይወት ባዶ ነው። እውነት ነው። ስለዚህ ከነዚህ ሶስት ወገኖች ጋር ጸልየን የዛሬውን ፕሮግራም እናበቃለን። ሚኪ፣ ታምራትና ተረፈ አብረን እንጸልያለን። ኢትዮጵያም ከሆነ ያላችሁት፣ አሜሪካም ከሆነ ያላችሁት፣ ባላችሁበት ስፍራ ላይ ተንበርክካችሁ እጆቻችሁን ወደ ላይ አንስታችሁ አብረን እንጸልያለን። ከኔ በመቀጠል በልባችን ያመንነውን በአፋችን የምንመሰክርበትን ጸሎት አብረን እንጸልያለን። ጌታዬና አምላኬ በሉ፣ መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ ደምህን እንዳፈሰስክልኝ፣ እንደሞትክልኝ፣ እንደተቀበርክልኝ፣ በሦስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ። ከዚህ ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። እወድሃለሁ። በሁለንተናዬ አንተ ንገስ። የዚህን ዓለም ገዢ ሰይጣንንና መንግስቱን ስራውን ሁሉ ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ጌታን እጅግ አድርጌ አመሰግናለሁ። አሁን እጸልይላችሁና እናበቃለን። አባት ሆይ ስምህ ይባረክ። ቅዱስና ዘላለማዊው አምላክ በልጅ በክርስቶስ ኢየሱስ ያዳንከን፣ እርሱን በማመን ያመንነውን ደግሞ በአፋችን በመመስከር የዘላለምን ሕይወት እንድንወርስ የእርሱ ጽድቅ ለእኛ እንዲቆጠር ፈቃድ ሆኗልና እናመሰግንሃለን። ዛሬ በዚህ ዕለት ስለዳኑት ስለ ሶስቱም ወንድሞቼ ስለ ሚኪ፣ ስለ ታምራትና ስለተረፈ አመሰግንሃለሁ። በእጆችህ መዳፍ የቀረጽካቸው አንተ ራስህ በዚህ ቀን ደግሞ ወደ ዘላለም ሕይወት ስለጠራሃቸው፣ ስለጠበቅካቸው፣ ስለረዳሃቸው አመሰግንሃለሁ። እኔንም ባሪያህን ወንጌል አገልግዬ የሚድኑ ነፍሳትን ማየት እንድችል ስለረዳኸኝ ተመስገን። ክብር ሁሉ ለአንተ ይሁን። ከኔ የሆነ አንዳች ነገር የለም። ሁሉ ከአንተና በአንተ ለአንተ ነው። አባት ሆይ ልጅህን በእኔ ሁኔታ ልትገልጥ ፍቃድ ስለሆነ አመሰግንሃለሁ። የሞትክልን፣ የተሰቀልክልን፣ የታመምክልን፣ እርቃንህን የተንጠለጠልክልን የሕያው እግዚአብሔር ልጅ የናዝሬቱ ኢየሱስ እንወድሃለን። ስምህ ይባረክ። ሃሌሉያ። አንተ መልካም ነህ። ለቆሰሉልን እጆች እነዚህን ሶስት ሰዎች አደራ አሳልፌ ለአንተ ሰጠው። ከያዙ ለማይለቁ፣ ሃሌሉያ፣ ስለኛ ሲሉ በመስቀል ላይ ለተቸነከሩ አደራ ለማይበሉ እጆች አሳልፌ ሰጠኋቸው። ጠብቃቸው፣ አሳድጋቸው፣ በመንፈስ ቅዱስ ይጠመቁ፣ ይሞሉ። ከዚህ ቀጥሎ ያለው ሕይወታቸው የተባረከ ይሁን፣ የድል ይሁን። የተበቀላቸውን ጠላት የሚበቀሉበት ዘመን ይሁንላቸው። በእነሱ ምክንያት ቤተሰቦቻቸው ይወረሱ። የሟርተኛ አሰራር በኢየሱስ ስም ከላያቸው ላይ ይሰበር። የጥንቆላ የሟርት አሰራር ይፍረስ። ከአያት ከቅድመ አያት የሚመጣ፣ በውርስ የሚመጣ፣ በደም ኪዳን የሚመጣ፣ genetically የሚተላለፍ የአጋንንቱ የጥልቁ ዓለም አሰራር ሁሉ፣ የዛር የአዶ ከብሬ የአውሊያ አሰራር፣ ጀበና የለመደ፣ አምቡላና አተላ የለመደ ልክስክስ መንፈስ በኢየሱስ ክርስቶስ ስም ስራው ከዚህ ቀን ጀምሮ የፈረሰ ይሁን። መንፈሳቸው፣ ነፍሳቸው፣ ስጋቸው በደምህ ስለነጻ አመሰግንሃለሁ። ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን መንፈስ ቅዱስ። ከሰሚዎች ጋር ይሄንን ቃል የምታዋህደው አንተ ነህ፣ አንተ ነህ። ወቅሰህ የምትመልሰው አንተ ነህ። ክብር ለስምህ ይሁን። ጳውሎስ ቢተክል አጵሎስ ቢያጠጣ አንተ ካላሳደግከው አይሆንምና አሁንም በሕይወታቸው እድገት ይሁን። መንፈስ ቅዱስ አሳድጋቸው፣ በጸጋህ አክብራቸው። በዚህ ጉባኤ ውስጥ ከኔ ጋር አሜን እያሉ እየጸለዩ አብረውኝ የቆዩ ወገኖቼን ሁሉ ባርካቸው። ሃሌሉያ፣ ባርካቸው። የልባቸውን ልመና ጸሎታቸውን እንደ ፈቃድህ እንድትሞላላቸው በኢየሱስ ስም እኔ ጸልያለሁ። ይህንን ሊቃወም የሚወጣ ክፉ በናዝሬቱ በኢየሱስ ክርስቶስ ስም ለዘላለም ስራው ይፍረስ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። አንድ አምላክ ያህዌ ለዓለምና ለዘላለም አሜን። ወዳችኋለሁ። ዘመናችሁ ይባረክ። የዛሬውን ፕሮግራም እዚህ ላይ አበቃለሁ። ነገ ደግሞ በሌላ ፕሮግራም እንገናኛለን። ሰላማችሁ ብዝት
弟兄姊妹，主家中。